ይበለን በሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት በእርሷ ደስ ይበለን በሰንበተ ክርስቲያን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን ልዩ መርሃ ግብራችን አገልግሎትና የአገልግሎት ጽናት ምን ማለት ነው የሚለው ርዕሰ ጉዳይ ላይ ከመልአከ ሰላም ቀሲስ ደጀኔ ሽፈራው ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቀሲስ እንኳን በሰላም መጡ።
እንኳን ደህና ቆያችሁኝ።
እሺ፣ እንግዲህ ይህንን መርሃ ግብር ላይ ያለዎትን መልእክት ለማስተላለፍ በዚህ መርሃ ግብር ጥሪያችንን አክብረው ስለተገኙ በቅድስት ቤተ ክርስቲያን ስምና በመርሃ ግብሩ ስም ከልብ እናመሰግናለን።
እኔም አክብራችሁ ስለጋበዛችሁኝ ከልብ ያመሰግናለሁ።
አሚን። እንግዲህ አድማጭ ተመልካቾቻችን መላከ ሰላም ቀሲስ ደጀኔ ሽፈራውን በሀገር ውስጥም በውጭ ሀገርም በተለያዩ መንፈሳዊ አገልግሎቶች ላይ የምናውቃቸው አባታችንም መምህራችንም ናቸው። ዛሬ ደግሞ በዚህ በእኛ መርሃ ግብር ላይ ጋብዘናቸው ተገኝተውልናልና በእናንተ ስምም በመርሃ ግብሩ ስምም በድጋሚ ከልብ እያመሰገንን ከእሳቸው ጋር የሚኖረንን ውይይት እንቀጥላለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ቀሲስ፣ እንግዲህ ወደ ዋናው ውይይታችን ስንሄድ ያው አገልግሎት ነው የቤተ ክርስቲያን ዋናው መሰረትና እሶ ደግሞ በረጅም ጊዜ ከልጅነትም ጀምሮ በአገልግሎት ላይ ጸንተው ቆይተዋልና ይህንን ያህል በአገልግሎት ላይ ጸንቶ ለመቆየት በተለይም ደግሞ አገልግሎትን አገልግሎት ብሎ ወደ አገልግሎት ወደ ሰባኪ ወንጌልነትም ወደ መምህርነትም ለመግባት ዋና መነሻውት ምንድን ነው?
እግዚአብሔር ይስጥልኝ። አገልግሎት ማንን ነው የማገለግለው ከሚለው ነው የሚነሳው። ከሁሉ በላይ ከፍ ብለን እግዚአብሔርን ነው የምናገለግለው። ዝቅ ብለን ደግሞ የእግዚአብሔርን መንጋ ማህበረ ምእመናኑን ነው የምናገለግለው። አገልግሎት የጽድቅ አገልግሎት ነው። የነፍስ አገልግሎት ነው። የመንግስተ ሰማያት አገልግሎት ነው። ለዚህ አገልግሎት መነሻም መድረሻም የሆኑኝ አርአያም ምሳሌም የሆኑኝ በአባትነት በመምህርነት የቀረጹኝ መንገዱን ያሳዩኝ ተስፋውን ያስጨበጡኝ በወቅቱ የሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ ናቸው። ወደ ዘዋይ ቅዱስ ገብርኤል ገዳምና የካህናት መሰልጠኛ በመውሰድ ከሶስት ክፍለ ሀገር ካህናትን በመሰብሰብ ዲያቆናትን በመሰብሰብ ስልጠና ይሰጡ ስለነበር ያ እድል ገጥሞኝ ነው ሕይወቴ በዚያ የተለወጠው። ከ1975 ዓመተ ምህረት ጀምሮ እስከ ዛሬ ድረስ በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ቃል ኪዳን ተረድቼ ለ38 ዓመታት ያህል በአገልግሎት ላይ አለሁኝ።
ስለ አገልግሎትና አገልግሎቱን እንዴት እንደጀመሩ ይህንን ያህል ካሉን እንግዲህ ወደ ቀጣዩ ጥያቄ የምንገባው አብዛኛው በቤተ ክርስቲያን አገልግሎት ላይ የሚኖረው ችግር በአገልግሎት ላይ ጸንቶ መቆየት ነው። እርስዎ ደግሞ በሀገር ውስጥም በውጭ ሀገርም ሰፊ አገልግሎትን እየሰጡ ነውና የምናገኘው። በአገልግሎቶት ላይ ጸንተው ለመቆየት መሰረት የሆኑት ቡራኪያቸው ይድረሰንና ብፁዕ አቡነ ጎርጎርዮስ አባታችን ከሆኑ አሁንስ ላለው በሀገር ውስጥና በውጭ ሀገር ያለው አገልግሎት ልዩነቱ ምንድን ነው?
መንፈሳዊ አገልግሎት እንደተባለው ጽናት ይጠይቃል። ሰው በራሱ ሊጸና አይችልም። በራሱ ሊቆም አይችልም። የሚያጸናው የሚያቆመው እግዚአብሔር ነው። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት በአገልግሎት ውስጥ ጸንቶ ሊቆይ ይችላል። እንዲህም ሲባል ለጽናቱ የሰው ልጅ የራሱ ድርሻ የለውም ማለት አይደለም። በእኛ ሕይወት ውስጥ የእግዚአብሔር ድርሻ አለ። በአባትነቱ የእመቤታችን ድርሻ አለ፣ የቅዱሳን ድርሻ አለ፣ የራሳችንም ድርሻ አለ። አሁን ወደ ቃና ዘገሊላ ሰርግ ቤት ብንሄድ የእመቤታችን ድርሻ ማማለድ ነበረ። የማማለድን ስራ ስትሰራ እናገኛታለን። የሰራተኞቹ ድርሻ ደግሞ ውሃ መቅዳት ነበረ። ውሃ ቀድተው ጋኖቹን ሲሞሉ እናገኛቸዋለን። የጌታችን ድርሻ ደግሞ ውሃውን ወደ ወይን ጠጅነት ሲለውጥ እናገኘዋለን። እንግዲህ ውሃውንም አንተው ስጠን፣ ወይን ጠጁንም አንተ ስጠን አላሉም። ወጥተው ወርደው ደክመው ውሃውን ቀድተዋል። ወደ አልዓዛር መቃብርም ብንሄድ የሰዎች ድርሻ የአልዓዛርን መቃብር ማሳየት ነበር። ክርስቶስ የማያውቀው ሆኖ አይደለም። ያ የሰው ድርሻ ስለሆነ ነው። ደክመው መቃብሩን ማሳየት ነበረባቸው። ሌላው የሰው ድርሻ ደግሞ ከመቃብሩ አፍ ላይ ድንጋዩን ማንሳት ማንከባለል ነበረ። አልዓዛርን የሚያስነሳ አምላክ ድንጋዩን ማንሳት ለሱ ምንም አይደለም። ነገር ግን ያ የሰው ድርሻ፣ ሰው ለሚያገኘው በረከት፣ ለሚያገኘው ሕይወት፣ ለሚያገኘው ድህነት የራሱ ድርሻ ስላለው ነው። የደቀ መዛሙርቱ ድርሻ ደግሞ አልዓዛር ከመቃብር ከወጣ በኋላ መግነዙን መፍታት ነበረ። ያው የክርስቶስ ድርሻ ይታወቃል። አልዓዛርን ከመቃብር አስነስቶታል። አልዓዛርም ድርሻ ነበረው። እርሱም መመላለስ ነበር። ፍቱትና ይመላለስ አለ። ስለዚህ እያንዳንዳችን የእግዚአብሔር ቸርነት እንዳለ፣ የእመቤታችን አማላጅነት እንዳለ፣ የቅዱሳን ቃል ኪዳን እንዳለ፣ የመላእክት ተራዳይነት እንዳለ የራሳችን ድርሻ አለ ያልኩት ለዚህ ነው። አንደኛው ጸሎት ነው። በጸሎት መጽናት ያስፈልጋል። ውዳሴ ማርያም መድገም፣ ዳዊት መድገም ያስፈልጋል። መጾም ያስፈልጋል። ይሄ ሁሉ ፈቃደ ስጋችንን ለፈቃደ ነፍሳችን እንድናስገዛ ይረዳናል። ይሄም ብቻ አይደለም። ብዙ አባቶች አሉ። አባቶች ካህናት አሉ። አባቶች መነኮሳት አሉ። አባቶች ጳጳሳት አሉ። በየገዳሙም ብዙ አባቶች አሉ። በጸሎት አስቡን ማለት ያስፈልጋል። በእነዚህ ሁሉ ጸሎት መረዳት ያስፈልጋል። ከሁሉም በላይ ደግሞ ዓላማን ማወቅ ያስፈልጋል። ሰው ዓላማውን ሲያውቅ መነሻውንም መድረሻውንም ሲያውቅ ጸንቶ ይገኛል ማለት ነው እና ጽናትን የምረዳው በዚህ ነው። እኔ እንደውም ከሁሉም በላይ በጸሎት የሚያስቡኝ ብዙ አባቶች ብዙ ወንድሞች ስላሉ ያ ሁሉ ረድቶኛል ብዬ አምናለሁኝ። ከሁሉም በላይ ደግሞ ነፍሷን ይማር እናቴ በቅርብ ነው ያረፈችው።
በጣም ለእኛ ለልጆቿ ትጸልይ ነበረ። እና ጓደኞች ያሉ ካህናት የቀሲስ እናት እኮ ሌላ ጸሎት የላቸውም፣ ልጆቼን ጠብቅልኝ፣ ልጆቼን አበርታልኝ ብቻ ነው የሚሉት ይሉኛል ብዙ ጊዜ። እና የዚህ ሁሉ ድምር ነው ለማለት ነው። እና ዋናው ግን ሐዋርያው ቅዱስ ጳውሎስ እንዳለው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ የሚያስችል የሚያጸና እርሱ ነው ብዬ ነው የማምነው።
አድማጭ ተመልካቾቻችን፣ በዚህ ሳምንት ባለን ልዩ መርሃ ግብራችን አገልግሎትና የአገልግሎት ጽናት ምንድን ነው በሚል ርዕሰ ጉዳይ ከመላከ ሰላም ቀሲስ ደጀኔ ሽፈራው ጋር ነው ውይይት እያደረግን ያለ ነው። ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ወደ ውይይታችን ተመልሰናል። ቀሲስ እንግዲህ ስለ አገልግሎት ጽናት ስናነሳ በመጀመሪያ ያው ቀድሞም እንደገለጹልን በሰባኪ ወንጌልነት ነው አገልግሎቶትን የጀመሩት። ከዛም ወደ ክህነት አገልግሎቱ ገብተው በክህነት አገልግሎትም በተለይ ደግሞ የቤተሰብ ኃላፊም በመሆን ተደራራቢ ኃላፊነቶችን ይዘው በአገልግሎት ላይ ያሉት ጽናት በጣም ከፍተኛ ነውና የልጆች አስተዳደግ ላይ የተወሰነውን ነገር ለማለት እንግዲህ እኔም እግዚአብሔር ፈቅዶ እድሉ ቀንቶኝ ልጅ ማለትና ልጅን ማሳደግ ምን ማለት እንደሆነ ከእርሶ በረከቱን አግኝቻለሁኝ። በመጀመሪያም ሲያስተምሩን ብዙ ነገሮችን ቀርጸውልናልና በተለይ የእርሶ ልጆች ጋር ስንመለስ በተለያዩ ቦታዎች በመንፈሳዊ አገልግሎት ላይ በሰባኪያነ ወንጌልና በክህነት አገልግሎት ላይ የምናገኛቸው መምህራነ ወንጌልን ስናይ ልጆቻቸው በእነሱ ቦታ ላይ እየተተኩ አናይም። በአባቶችሽ እግር ልጆች ተተኩልሽ የሚለው የሰንበት ትምህርት ቤት አባላት የአብነት ትምህርት ቤት ይሆናሉ እንጂ የካህን ልጅ ካህን የመምህር ልጅ መምህር እየሆነ አይደለምና እርሶስ ከዚህ አንጻር ትውልድን ከመተካት በእርሶ አሰረ ፍኖት ልጆችን ከመተካት አንጻር ምንድን ነው እያደረጉ ያሉት?
ይሄ በእውነቱ ከባድ ጥያቄ ነው። ራሳችንም ብንሆን በአባቶች እግር ተተክተናል ወይ ብዬ ሳስብ እኔ ራሴን ደካማ ሆኖ አገኘዋለሁ። ራሴን ባዶ ሆኖ አገኘዋለሁ። አባቶቻችንን አልመሰልናቸውም። እንደ አባቶቻችን አልሆንም። የእኛ አባቶች ሙሉ በሙሉ ሕይወታቸውን ለእግዚአብሔር ያስረከቡ ናቸው። ሰውነታቸውን ቅዱስ መስዋዕት አድርገው የሰጡ ናቸው። ምንም ሳይኖር ጾም ውለው ጾም አድረው የረባ ልብስ ሳይለብሱ የረባ ቤት ውስጥ ሳይኖሩ ደስ እያላቸው እግዚአብሔርን አገልግለዋል። ከዚያ አንጻር ሳየው የኔን አገልግሎት ከቁጥር አልከተውም። እንደው እንዳይታጎል ያህል በእግዚአብሔር ቸርነት ነው እላለሁኝ። እንግዲህ እኔ አባቶቼን መስዬ ሆኜ ብገኝ ኖሮ እግዚአብሔር ደግሞ ለእኔም እኔን የሚመስል እኔን የሚተካ ልጅ ይሰጠኛል ብዬ አስባለሁ፣ አምናለሁ። ስለ ልጅ ነገር ሲነሳ ዝርዝር ውስጥ ባይገባም ዝም ብለን ነው የምንወልደው ወይም ደግሞ አንድ ሁለት ከወለድኩ ይበቃኛል ብለን በራሳችን ፕሮግራም ነው የምንጓዘው እንጂ በእግዚአብሔር ፕሮግራም ኖረን አናውቅም። ስለዚህ ከመውለዳችን በፊት የተባረኩ ልጆችን እንዲሰጠን ልንጸልይ ያስፈልጋል። የእኛ ወላጆች፣ የእኛ እናቶች የተባረከ ልጅ ካልሆነ ማህፀኔን ዝጋው እያሉ ይጸልዩ ነበረ። ለመውለድ ብቻ ብለው አይወልዱም። እንዲህ ነበረ፣ አንተ ልጅ ከሰጠኸኝ እኔ መልሼ ለአንተ ሰጥሃለሁ የሚሉ የነቢዩ የሳሙኤልን እናት ሐናን የሚመስሉ ወላጆች ነበሩንና ወደዚያ ነው መመለስ ያለብን። ልጆችም ከተወለዱ በኋላ አንተ አሳድግልኝ ማለት ያስፈልጋል ለእግዚአብሔር። ምክንያቱም በልጆችም ለመፍረድ ያስቸግራል። ወደ ክፉ ዓለም ነው ያመጣናቸው። ከኛ ልጆች እኛ እንሻላለን። የኛ ዘመን ጥሩ ነው። ከኛ ደግሞ የወላጆቻችን ዘመን ጥሩ ነው፣ እጅግ በጣም ጥሩ ነበር። ልጆቻችንን ስናያቸው የሚያዩት የሚሰሙት ነገር ሁሉ ወደ ጥፋት የሚወስዳቸው ስለሆነ ልንፈርድባቸው ሳይሆን ልናዝንላቸው፣ ልንጸልይላቸው፣ ልናለቅስላቸው ያስፈልጋል። እግዚአብሔር ሆይ አንተ ማሳደግ ትችላለህ፣ አንተ ማሳደግ ትችላለህ፣ አንተ መጠበቅ ትችላለህ። ሶስቱን ልጆች እኮ ሰለስቱን ደቂቅን በእሳት ውስጥ የጠበክ አምላክ የኔንም ልጆች ልትጠብቅልኝ ትችላለህ። ዳንኤልን በአናብስት ጉድጓድ ውስጥ የጠበክ አምላክ የኔንም ልጆች ልትጠብቅ ትችላለህ በማለት በጾም በጸሎት ሁልጊዜ እግዚአብሔርን ደጅ ልንጠና ያስፈልጋል። ክፍተት መስጠት የለብንም። ክፍተት ከሰጠን ሰይጣን ይገባል። እኛም የምናዝንበት ልጆቻችንም የሚጎዱበት ነገር ይመጣል። በትንቢተ አሞጽ ላይ ለእኛና ለልጆቻችን ጾምን የሚል አለ። አሁን ስንቶቻችን ስለ ልጆቻችን ጾመናል፣ ስለ ልጆቻችን ጸልየናል፣ ስለ ልጆቻችን ተስለናል ልንል ያስፈልጋል። የልጆች አስተዳደግ በጥንቱ በእውነት ቤተ ክርስቲያን ነበረች የምታሳድገው። የቄስ ትምህርት ቤት ከፍታ ፊደል አስቆጥራ ወንጌል አስነብባ ዳዊት አስደግማ በስነ ምግባር ጭምር ታሳድጋቸዋለች። ሕፃናት ደግሞ በልጅነታቸው የተቀረጸባቸው ነገር አብሯቸው ይኖራል። ልክ ጠቢቡ ሰለሞን ልጅህን በልጅነቱ መንገድ አሳየው እስኪሞት ድረስ አይለቀውም እንደተባለ ማለት ነው። እና ያንን ግን ቤተ ክርስቲያን ያጣች ይመስለኛል። እና ዘመናውያን አጸደ ሕፃናት እየተስፋፉ ሲሄዱ ልጆች ከቤተ ክርስቲያን እየራቁ የቤተ ክርስቲያን መዓዛ እየራቃቸው ሄደ እና ዓለም በሕፃንነት የሞላችባቸውን ነው ይዘው የሚሄዱት። ከዛ በኋላ እኛን ጨምር ብንል ሙሉ ስለሆነ ሌላ የሚያስገባ የለም። እርግጥ ቤተ ክርስቲያን ለዚህም ዝም አላለችም። በእውነት የቤተ ክርስቲያን አስተዋጽኦ በእኛ ሕይወት ላይ ቀላል አይደለም። ቤተ ክርስቲያናችን በእውነት ደካማም አይደለችም። አዎ የዘመኑ ክፋት እንጂ ሰንበት ትምህርት ቤት አቋቁማ በሰንበት ትምህርት ቤት የሕፃናት መርሃ ግብር፣ የአዳጊያን መርሃ ግብርና የወጣቶች መርሃ ግብርን አዘጋጅታ በእውነቱ እየደከመች ነው። የብዙ ልጆችንም ሕይወት እየታደገች ነው። በእውነቱ ከሰንበት ትምህርት ቤት እኮ ብዙ ዲያቆናት ወጥተዋል። ብዙ ቀሳውስት ወጥተዋል። ብዙ መነኮሳት ወጥተዋል። ወደ ጵጵስና ማዕረግ የደረሱ አሉ። ስለዚህ ቤተ ክርስቲያን ልጆቻችንን ተረክባ እንድታሳድግልን አሳልፎ መስጠት ያስፈልጋል። እንግዲህ ዝም ብለን ቤተ ክርስቲያን ላይ መጣል ብቻ ሳይሆን ወላጆችም አርአያ ምሳሌ ልንሆናቸው ያስፈልጋል። የትዳራችን ሕይወት የተባረከ የተቀደሰ መሆን አለበት። ለልጆቻችን ጥሩ ጥሩ ነገር ልንነግራቸው ልናሳያቸው ያስፈልጋል። እርስ በርስ ስንፋቀር ሰላማዊያን ስንሆን ይሄን ማየት አለባቸው። አለበለዚያ ወላጆች ሲጨቃጨቁ፣ ወላጆች ሲጣሉ፣ ወላጆች ሳይከባበሩ ይህን እያዩ ያደጉ ልጆች ጥሩ ይሁኑ ማለት እንደው ያልተከሉትን መፈለግ ነው፣ ያልዘሩትን እንደ ማጨድ ይሆናል ብዬ ነው የማስበው።